እና option የሚባለውን element የያዘች ነች። እሱ ደግሞ ምን ለማድረግ ነው? Element ኦቹን filter ለማድረግ የምንጠቀምበት ማለት ነው። ከዛ በኋላ ነው button አለችን። So እችኛዋን functionality እንደ አንድ div እንያትና ከዛ በኋላ ደግሞ እችኛዋ አለችን which is table ብለን ያየናቸው ማለት ነው። እዚህ ጋር ማጥፋት ይቻላል። አክሽኖች መውሰድ ትችላላችሁ። ከዛ በኋላ ደግሞ ማስገባት ትችላላችሁ። ቅድም አይተናል ስናስገባ እዚህ ጋር list ተደርጓል፣ filter ይደረጋል። So እዚህ ጋር ያለን ነገር table ነው። Table ኡ ላይ ምንድነው head አለው፣ table ኡ head አለው፣ course፣ difficulty፣ duration ምናምን ይላለው። ከዛ በኋላ ደግሞ እዚህ ጋር row ዎች ነው ያሉት። አንድ row ሁለት እያለ በ row ነው የሚገባው ማለት ነው። So እችኛዋን part table ነች፣ ሌላው ደግሞ div ምናምን ነው። So እሱን እስኪ እንስራው። So ያቆምነው እዚህ ጋር ነበር አይደለም? ጨርሰን ያኛውም ማለት ነው። So section እንክፈትና ከዛ በኋላ div ነው የሚኖረን ዋናው ኮንቴነር ማለት ነው። So div ላይ ደግሞ ምንድነው ያለን? H2 አለችን አነስ የምትለዋ ማለት ነው። So h2 አለችን። h2 ላይ ደግሞ ምንድነው የሚገባው? Frontend courses መሰለኝ አይደለ ያለው? Yeah, courses የሚል አለን። ከዛ በኋላ እችኛዋ ካለቀች በኋላ ደግሞ ምንድን ያለን? Div ነው ያለን፣ ሁሉንም አቅፎ የሚይዝልን ማለት ነው። የ search part ኧን የዚችኛዋን part የሚይዝልን div አለችን። So div እንክፈትና ከዛ በኋላ ምንድነው የሚኖረን? Input field ዷን የሚይዝልን ሌላ div ይኖረናል። እችኛዋን field የምትይዝልን ሌላ div ይኖራል። እናንተ በሚመቻችሁ way ማድረግ ትችላላችሁ። Just እንትን ለማድረግ ያክል ነው። እሺ፣ ከዛ በኋላ input field ነው የምትኖረን። ምን አይነት input field ነች? Text ነች አይደለም እናስገባው። So text እንበለው። Search የሚባልም አለ፣ ግን ለጊዜው text ብለን እንያዘው። ከዛ በኋላ placeholder የሚባል አዲስ attribute introduce ላድርጋችሁ። ምንድነው placeholder? አሁን ለምሳሌ እዚህ ጋር ምንድነው የተጻፈ ነገር አለ አይደለ? Search courses የሚል አለ። ግን ይሄኛው edit የሚደረግ አይደለም፣ አታጠፉትም፣ የምታጠፉት አይደለም። መጻፍ type ማድረግ ስትጀምሩ ደግሞ ምንድን የሚያደርገው ይጠፋል አይደለ? Automatically ይጠፋል። So placeholder እንለዋለን። ወይንም just default ነች የምትታየዋ ገና screen ኑ ሲከፈት already ምንም ሳይገባበት ምናምን search ሳይደረግ በፊት ያለው text ማለት ነው ባጭሩ። እና ያው guide ለማድረግ ነው user ኡ ምን ማድረግ እንዳለበት፣ ያቺን input field ሲነካ ምን ማድረግ እንዳለበት የሚነግረው ነው ማለት ነው። So placeholder እንላለን። Placeholder ላይ ምንድነው የተቀመጠው? እዚህ ጋር search courses የሚል አለ ማለት ነው። Search courses የሚል አለን ማለት ነው። So እችኛዋን part ጨረስን፣ እችኛዋን ጨረስን። እቺ ነው ከዛ በኋላ ያለው ያኛው ነው። So እሱን ደግሞ ምንድነው የምናደርገው? ካስተዋላችሁት ምን አይነት ነው እንትኑ የተቀመጠው input field ምን አይነት ነች? Select እና ምንድን ነው option element ነው። So እዚህ ጋር ኦፕሽኖች አሉ። ይሄኛው ደግሞ select ነች። So select የምትባል element የምንጠቀመው ማለት ነው። እዚህ ጋር div create እንክፈትና ከዛ በኋላ select አለን። So name እና ID ጠይቀናል። እሱን ችግር የለውም ለጊዜው እንለፈውና ID በኋላ ላይ style ለማድረግ ስለሚጠቅማችሁ መጨመር ይኖርባችኋል። ከዛ በኋላ ደግሞ ኦፕሽኖች ነው ያሉን፣ options አሉ ማለት ነው። So ምን አይነት option ያለን ስንል ደግሞ እዚህ ጋር ተቀምጠዋል አይደለ? All level፣ beginner፣ intermediate፣ advanced ተብሎ አራት ኦፕሽኖች ነው ያሉን ማለት ነው። So እዚህ ጋር value የሚለው just like input field የ submit እና የ reset button value የሚባለውን አስረድቻችሁ ነበር አይደለ? Text ነች፣ በቃ ምን ተብላ መጻፍ አለባት የሚለውን የሚናገር ነው። So all የሚል እንጻፍ። ከዛ እዚህ ጋርም ከጻፍን ያው ይወጣል፣ እዚህ ጋር ያለው ይወጣል፣ ችግር የለውም። So all levels የሚል አለን። ከዛ ሌላ option አለን። Option እዚህኛው ላይ ደግሞ beginner ነው አይደል ያለው? Beginner አለ። ከዛ በኋላ እዚህኛው ላይም beginner እያልን አራቱንም ትጨምሩበታላችሁ ማለት ነው። So አራት አይነት ይኖረናል። እዚህ ጋር አራት beginner፣ intermediate ምናምን አለ ማለት ነው። እስኪ run እያደረግን ብናይ ጥሩ ነው።
እዚህ ጋር እንደምታዩት ነው። አያችሁት? ስትከፍቷት option ኦቹን ማየት ትችላላችሁ ማለት ነው። እዚህ ጋር ደግሞ search courses የሚል placeholder ሯ ቁጭ ብላለች። So በዚህ መልኩ user ኡን guide ማድረግ ትችላላችሁ ማለት ነው። ከዛ በኋላ ምንድን ነው ያለን? Button ያለችን add course የምትባል ማለት ነው። So እችኛዋን ከጨረስን በኋላ button ይኖረናል። So እስኪ button ን እንጠቀም። Button ትኖረናለች። ከዛ በኋላ ምንድን ነው የሚለው text ኡ ደግሞ add button፣ add course ነው፣ add course፣ እሺ። Add course የሚል button ይኖራቸዋል ማለት ነው። So ይሄኛው የመጀመሪያው part ነች ማለት ነው። ከዛ በኋላ table ነው ያለው ብለናል። So እችኛዋ የት ነው? እዚህ ጋር ይጨርሳል። ከዛ ከዚህ በኋላ ነው የሚሆነው ማለት ነው። So ምንድን ነው የምናደርገው? እዚህ ጋር ደግሞ table ነው create የምናደርገው። So table እንላለን እንደተባባልነው። ከዛ በኋላ head አለው አይደለ? Table ኡ head አለው። Head ኡ ደግሞ ምንድን ናቸው? እነዚህ ናቸው። So row create እናደርጋለን። ይሄ የተለመደ ነው። tr row፣ አንደኛውን row create እያደረግን ነው ማለት ነው። ከዛ በኋላ ምንድነው th ወይንም t head ማለት ነው። የ table ኡ head እያንዳንዷ ሴል ነው ይሄኛው የሚወክለው ማለት ነው። So courses የሚላለን። እሺ፣ ኮርስ የሚላለን። ከዛ በኋላ ሌላ th አለን። Difficulty ነው አይደለም? ያው so difficulty የሚላለን። ከዛ በኋላ ሌላ እያለን ምን አራት አይነት ነው አይደል ያለን? So እሱንም እንጨምራለን። Duration አለን። Okay, th duration አለን። ሌላ ደግሞ ምን ነበረ? Duration፣ salary potential እና action ያለን ማለት ነው። Salary potential እና action አሉን። So እነዚህን በ table መልክ እናየዋለን ማለት ነው። ይኸው እዚህ ጋር እንደ ምንድን ነው by default ደግሞ head ኦቹ የ table head ኦቹ bold ሆኖ ነው የሚታዩት። እሺ፣ ለዛ ነው bold የሆኑት። እዚህ ጋር strong ማለት አይጠበቅባችሁም። ከዛ እዚህ ጋር ያው እንደተባባልነው organized እንዲሆን just border እንጨምርበት። እሺ፣ እናንተ ጨምራችሁ ታሳዩኛላችሁ። Table ኧ ላይ ነች የምትደረገው፣ head ኡ ላይ ሳይሆን table ኧ ላይ ነው። ከዛ በኋላ ይሄኛው ካደረግን በኋላ ምንድን ነው እዚህ ጋር ካስተዋላችሁት እነዚህ data ዎች automatically ነው እያደረግን ያለ ነው። የተጻፈ አይደለም። Statically እዚህ ጋር code ኣች HTML ላይ የሚጻፍ አይደለም። Course add ሲደረግ የሚገቡ ናቸው። So dynamically add የምናደርጋቸው ነገሮች ስለሆኑ፣ የ JavaScript functionality ስለሆነ እኛ እዚህ ጋር የምናስገባው ነገር አይኖርም። Just ምንድን ነው የምናደርገው? T body ብለን ቦታ space ነው create የምናደርግለት ማለት ነው። So t body ውስጥ እንዲገባ ነው የሚደረገው። So እዚህ ጋር maybe በ ID ልንለየው እንችላለን። ያ ID በዛ ID መሰረት user ኡ add button ን ሲነካ፣ add course የሚለውን button ሲነካ እዚህ field ላይ እዚህ ቦታ ላይ አስገባ ይለዋል ማለት ነው። So እሱኛው የ JavaScript functionality ነው። Just እንዲህ ብላችሁ እለፉት። So አሁን fully functional የሆነ እቺ የ table ኧ part አለችን ማለት ነው። So እነዚህ ይገባሉ ማለት ነው። ይሄኛው በኋላ style ከተደረገ በኋላ exact ራሱን ነው የምታገኙት ይሄኛው ማለት ነው። ከዛ በኋላ ምንድን ነው የሚኖረን? Project showcase የሚባለው section ነው የሚኖረን ማለት ነው። So እስካሁን ግን ግልጽ ነው አይደለ? ግልጽ ነው አይደለ? Okay። ቃላ በጣም ነው የምትከታተል። አይ በቃ ሁላችሁም ትከታተላላችሁ። አላዳላ እና እሺ፣ እችኛዋን section ኣችንን ጨረስን። ከዛ በኋላ የሚኖረን ሌላ section ነው። የምን section? የፕሮጀክት ማለት ነው። So በኋላ ID ምናምን ትጨምሩበታላችሁ። Or ይሄንን ከሰራችሁ በኋላ ዛሬም ይሄኛው homework ነው የሚሆነው ለነገ ማለት ነው። So በጣም ደግሞ ጊዜያችሁን በደንብ ትጠቀሙ የተሻለ ነው ከዚህ በላይ።
አብዛኞቻችሁ አላስገባችሁም እና ብታስገቡ እንደዚህ ቶሎ ቀድማችሁ ብታስገቡ ጥሩ ነው። አሁን ይሄኛውንም ነገ ታስገቡና ወደ ማታ አካባቢ fully ይሄ የተሰራውን ዋናውን ኮድ እልክላችኋለሁ ከ CSS ጋር እንዳይጋጭባችሁ ማለት ነው። ብቻ group ላይ ስለማወራው ችግር የለውም። So ይሄኛው section ደግሞ የፕሮጀክቱ ነው እና ካስተዋላችሁት ምን ምን አለው ካላችሁኝ እዚህ ጋር ትልቅ div አለ እንደተባባልነው። ከዛ በኋላ ደግሞ head አለች፣ H2 አለች። ከዛ በኋላ እዚህ ጋር image አለችን፣ እችኛዋ ደግሞ head አለች። ከዛ paragraph አለ። እነዚህ ደግሞ ምንም ይሄ ምንድነው click ም አይደረጉም። So ይሄኛው click የማይደረግ button ም አይደለም link ም አይደለም፣ just እንደ span ማድረግ እንችላለን ማለት ነው። Just style ለማድረግ እንዲጠቅመን span ማድረግ እንችላለን። So እነዚህ ነገሮችን መደጋገም ነው ሶስቱም ማለት ነው። So image ኦች ይገባሉ እዚህ ጋር። ከዛ ምንድነው የምናደርገው? እዚህ ጋር መጥተን section ኣችን ላይ እንመጣና የፕሮጀክቱ ዋና div container አለችን ማለት ነው። So እሱን ኮንቴነር ካደረግን በኋላ H2 ነው የሚኖረን። Sorry፣ H2 አለችን። So H2 ላይ ደግሞ ምንድን ነው ያለው? Project showcase አለን። So ይሄኛው H2 ነው። ከዛ በኋላ ደግሞ div ነው create የምናደርገው ለእያንዳንዱ ካርዶች ማለት ነው። So div እንልና ሌላኛው ሌላ አንድ div create እናርግ። ምን ለማድረግ ነው ይሄ? ካርዶቹን የሚይዝልን organize የሚያደርግልን div create እናርግ። So እሱን ካደረግን በኋላ ለ image የሚሆን ደግሞ div create እናርግ። Div is በጣም must የሆነ በጣም ለ HTML basic የሆነው element ነው። እሺ፣ እና ከዛ በኋላ ደግሞ ምንድን ያለን ካስተዋላችሁት image አለችን። እነዚህ ነገርዮች image ኦች ናቸው። ሶስት image ኦች ነው ያሉን። የትዊተር አለ፣ ዩቲዩብ ነው እዚህ ጋር ግን እናስተካክለዋለን። ከዛ በኋላ Spotify አለ፣ ከዛ ይሄ አለ። So ምንድነው image ኣችሁ ይገባል ማለት ነው። በኋላ style ይደረጋል፣ normal ነው። So እዚህ ጋር image ትዝ የሚላችሁ ከሆነ src እና alt የሚባል ሁለት attribute ኦች አሉት። So src ላይ ምንድን ነው ያለው? Source ኡ ወይንም የ image ኡ URL ወይንም የት እንዳለ ማለት ነው። እዚህ ጋር አሁን image የሚባል folder ውስጥ image ኡ PNG or JPG ምናምን ቢኖራችሁ image ከዛ slash አድርጋችሁ ምናምን ስሙን ነው የምታስቀምጡት ማለት ነው። So እዚህኛው ላይ የቱ ጋር እንዳለ ነው የ image ኡን source ነው የምታስቀምጡት። ከዛ በኋላ ደግሞ ይሄኛ ደግሞ alternative message ነው፣ ያ image display ባይደረግ ምን አይነት ስም እንትን ምን አይነት text ይውጣ የሚለውን ነገር ታስቀምጣላችሁ ማለት ነው። So ይሄኛውን part እንደዚህ ዝም ብለን እንለፈውና በኋላ image ኡን እልክላችኋለሁ። Or ደግሞ ጉግል ላይም Chrome ላይ search አድርጋችሁ ደግሞ ማስገባት ትችላላችሁ። Link ኡን ማስቀመጥ ትችላላችሁ ማለት ነው። So እቺን part እንለፋት። ከዛ በኋላ ምንድን ነው የሚኖረን? ከዛ በኋላ ምንድን ነው ስለ ፕሮጀክቱ የሚያወራው ደግሞ div አለ አይደለ? እዚህኛው ላይ ፕሮጀክቱ ምን እንደሆነ አሁን Twitter UI clone እንደሆነ ከዛ ደግሞ responsive Twitter build አርግና የሚል አለ። So እነዚህ ሙሉ የሚይዝልን አንድ div create እናርግ። So div ይኖረናል። እሱ div ላይ ደግሞ H2 ትኖረናለች አይደለ? So እችኛዋ H2 ምንድን ነው የምትለው? Twitter UI clone የሚላለን ማለት ነው። So Twitter UI clone እንላለን ማለት ነው። ከዛ በኋላ ደግሞ ምንድን ነው paragraph ነው ያለን አይደለ? So እችኛዋ paragraph ምንድነው build ምናምን የሚለው just አንድ paragraph ነች። እዚህ ውስጥ paste እናርጋት። ከዛ በኋላ እንዲህ ካደረግን በኋላ tag ኦች አሉ እዚህ ጋር ይኸው እንትን ያደረግናቸው ማለት ነው። React Tailwind responsive just በቃ ስለ ፕሮጀክቱ የሚያወራ ዝም ብሎ ነገር ብላችሁ አስቡት። So እሱን ነገሮችን ለማስቀመጥ ዝም ብለን እንደ span እናርገው። So div ብለን በትልቅ div ሁሉንም አንድ ላይ እናስቀምጣቸው። ከዛ span ብለን ምን ነበረ? React Tailwind አይደለ? React እንላለን፣ span እንላለን፣ ሌላ Tailwind እንላለን። ከዛ በኋላ ምንድነው responsive የሚላለን ማለት ነው። Responsive የሚላለን። So ይሄኛው ይሄ የዚህኛውን part ስለሆነ በኋላ style ታደርጉበታላችሁ በዛ span መሰረት ማለት ነው። Just ወይ በ ID ሊሆን ይችላል ወይ በ class ሊሆን ይችላል።
የምታደርጉት። በኋላ ላይ ስለ class እና ID introduce ስትደረጉ በደንብ ግልጽ ይሆንላችኋል። የማታውቁት ማለት ነው። የምታውቁት already እያሰባችሁት ነው እንዴት style እንደሚደረግ። ከዛ ይሄኛው አንዷ part አለቀች ማለት ነው። ከዛ በኋላ እነዚህ ነው የሚኖሩት። Just አሁን እስኪ እዚህ ጋር image ኡን እናስገባ መሰለኝ። ታች እናድርግና image፣ እሺ፣ እችኛዋን ነው። Image address ኡን ወይንም URL ኡን copy እናርገው። ኮፒ ያደረገን ከዛ በኋላ እዚህኛው ላይ እንመጣና paste ማድረግ ነው ማለት ነው። So እስኪ እንየው፣ change ኡን እዚህ ጋር እንየው። ይኸው እንደምታዩት ኢሜጁ ይገባል። ከዛ በኋላ መጀመሪያ title ኡ አለች H3 ዋ ማለት ነው። ከዛ በኋላ ኢሜጁ አለች፣ ከዛ title ኡ አለች፣ ከዛ paragraph ኡ አለ እና እነዚህ ደግሞ span ኦች ናቸው ማለት ነው። በኋላ style ስለምታደርጓቸው ይሄኛው ራሱን ነው የምታገኙት ማለት ነው። ይሄኛው ነው የምታገኙት። So እነዚህንም በተመሳሳይ way ጨርሷቸው እናንተ። በጣም ቀላል ነው። Just አሁን እንዳደረግነው ነው። እነዚህ ይሄኛው title ነው። H2 or H3 ማድረግ ትችላላችሁ። ከዛ በኋላ ደግሞ paragraph አለን። ከዛ እነዚህ ደግሞ span ኦች ናቸው። Image አለን ማለት ነው። So ሶስቱ አንድ ላይ እንደ አንድ span ነው የሚያገለግሉት ማለት ነው። እንደ አንድ section ነው የሚሆኑት ማለት ነው። ከዛ በኋላ ምንድነው meet our mentors የሚል ደግሞ ሌላ section ይኖረናል ማለት ነው። So ይሄኛውም section just እንዳሁኑ ነው፣ መረዳታችሁን ለማወቅ ነው። እሺ፣ ስለ section፣ ስለ semantic element ብለን እንዳየነው እነሱን እንዴት እንደተረዳችሁት ለማወቅ ያክል ነው። So እዚህኛው ላይም section አለን። ከዛ በኋላ ደግሞ ምንድን ያለን ይሄኛው የ mentor ዋ card አለ። So እዚህኛው ላይ image አለ። ከዛ በኋላ ደግሞ H3 አለ። ከዛ paragraph አለችን። ከዛ ችኛዋም አሁን ቅድም እንዳደረግነው ማለት ነው። እነዚህ እንደውም ይነካሉ፣ link ናቸው። ሲነካ አሁን ወደ እኔ GitHub ነው የሚወስዳችሁ። So link ነው ማለት ነው እዚህ ጋር የምናየው። ይሄኛውም LinkedIn link ነው። So እነዚህም the same way ነው የሚሰሩት ሶስቱም። አንዱን ሰርቼ ላሳያችሁ፣ በጣም ቀላል ነው። ከዛ ይሄኛውን section ከጨረሳችሁ በኋላ ሌላ section create እናርግ። Section create እናርግ። So ይሄን ካደረግን በኋላ ምንድነው meet our mentors የሚል ደግሞ title H2 ነገር አለችን። So መጀመሪያ ግን መርሳት የሌለብን ትልቅ div ያስፈልገናል ለሁሉም አንድ ላይ የሚይዝልን ማለት ነው። ከዛ በኋላ H2 ትኖረናለች። H2 ላይ meet our mentors የሚል አለን። So እንዲህ ሲሆን አያምረኝም፣ እንዲህ እናርጋት። Okay፣ ከዛ በኋላ እንዲህ ካደረግን በኋላ ምንድን ነው ይሄኛው አንድ የራሱን የቻለ div ነው አይደለ? ይሄኛውም ሌላ div ነው እያለን እየደጋገምን ነው የምንሄደው። So እዚህኛው ላይም div create እናርግ። ይሄኛው div ደግሞ ምንን የያዘ ነው? መጀመሪያ image አለ። መጀመሪያ ሁሉንም የሚይዝልን div እናርግና ከዛ ሌላ div፣ ከዛ image አለችን፣ img አይደለ? Image አለች። አሁን እንዳደረግነው የ image ኦቹን እንትን እሰጣችኋለሁ፣ image ኦቹን እልክላችኋለሁ። ከዛ በኋላ image ካደረግን በኋላ ሌላ div ነው create የምናደርገው content ኡን የሚይዝልን ልክ እንደ ቅድም እንዳደረግነው ማለት ነው። ከዛ በኋላ ምን እንደሚኖረን H2 ነገር ትኖረናለች አይደለ? እዚህኛው ላይ ያለው የኔ ስም ያለበት ማለት ነው፣ የ mentor ኦች ስም ያለበት። So እንዲህ ካደረግን በኋላ ቀጣይ ደግሞ paragraph ነው ያለን። P ትኖረናለች። Full stack developer የሚል አለ። እሱን እናስገባለን። ከዛ በኋላ ደግሞ link ኦች ነው ያሉን። So style ለማድረግ እንዲመቸን አንድ div ውስጥ እናርጋቸው ሁለቱንም ማለት ነው። So link በምን ነበር የምንጠቀመው? A አይደል? Anchor ነው የምንጠቀመው። Href ቅድም okay፣ href ምንድን ነው? የቱ ጋር እንዳለ፣ link ኡ ወዴት መሄድ እንዳለበት፣ ሲነካ ወዴት ይሄዳል የሚባለው ነገር። So እዚህ ጋር የምናስገባው ምንድን ነው? የኔን GitHub እና የኔን LinkedIn link ኡን ነው የምናስገባው ማለት ነው። ለምሳሌ አሁን የኔን እንትን ምንድነው GitHub ኤን እስኪ እንትን እናድርግ፣ URL ኡን እናውጣው።
አሁን እዚህ ጋር ያለችዋን ኮፒ እናርጋትና repository ላይ ነው ያለው ግን ይሁን። ከዛ በኋላ እዚህኛው ላይ paste ነው የምናደርገው። ከዛ እስኪ እንየው እዚህ ጋር። So full stack developer ይላል። Okay፣ ስም እንትን አልሰጠነውማ፣ እዚህ ጋር ምን ብሎ መውጣት እንዳለበት አልነገርነውም። So እስኪ እንየው እዚችኛዋን። Just እንትን ምንድን ነው፣ በኋላ ላይ style ላይ ይገባችኋል። ግን እዚህ ጋር አሁን icon ነው ያስገባነው፣ የ GitHub icon ያስገባነው ማለት ነው። So icon ኗን በኋላ ታስገባታላችሁ። ግን GitHub እንበልና እስኪ እንየው። GitHub እንበለው። እዚህ ጋር GitHub ብላ እስሯ ምንድነች? Underline አለቻት። እሷን ሪሙቭ ማድረግ ትችላላችሁ፣ or ደግሞ በ icon መቀየር ትችላላችሁ። Normal ነው። ከዛ ሲነካ ወዴት ነው የሚሄደው? ወደ እኔ GitHub ነው የሚሄደው ማለት ነው። So link እንደዚህ ነው የሚሰራው። Link ኡን address ነው የምንሰጠው href ኡ ላይ። ያ link ሲነካ ወዴት መሄድ እንዳለበት ትነግሩታላችሁ። Same way ለእንትንም እንደዛው ነው፣ ለ LinkedIn ማለት ነው። ለ LinkedIn ም የ LinkedIn link እዚህ ጋር ነው ማስገባው። ከዛ በኋላ ከፈለጋችሁ icon ያው more attractive ለማድረግ user ኡ ሲያየው GitHub የሚል text ከሚወጣ የ GitHub link icon ኗ ብትወጣ ይሻላል። So icon ማስገባት ትችላላችሁ። እሱንም ታዩታላችሁ በደንብ። ከዛ ምንድነው ይሄኛው the same way የ mentor ኦቹ div ይደጋገማል ማለት ነው። ይሄኛውን ለሶስቱም mentor መደጋገም ነው። Sorry፣ እችኛዋን div መደጋገም ነው። So ስትደጋግሙት ምን ይሆናል ማለት ነው? Edit ማድረግ ብቻ ነው። Or ደግሞ እንትን በደንብ practice ለማድረግ more መደጋገም ትችላላችሁ። እዚህ ጋር መቀያየር ነው ማለት ነው። የዳንዲን ቦታ የናፋርጊን መቀያየር ነው። እዚህ ጋር አዲስ የሆነ ሌላ title ካላቸውም ስማቸውም ከተቀያየረ edit ማድረግ ብቻ ነው። ከዛ በኋላ link ኣቸውን ደግሞ መቀያየር ማለት ነው። የ link ኦቹን address መቀያየር ነው ማለት ነው። So ይሄኛው ቀላል ነው አይደለ? የ mentor ኦቹ። So ይሄኛው አንድ section ነው። እችኛዋ ደግሞ በጣም interesting የሆነች section ነች። እስኪ ምን ይታያችኋል? አሁን እዚህ ጋር ምን አለን? መጀመሪያ section አለ እንደተባባልነው div አለን። ከዛ በኋላ ይሄኛው ሌላ div ነው። ምንድን ነው የሚያደርገው? እስኪ እንሞክረው ምን አይነት ነገር እየሰራ እንደሆነ እዚህ ጋር። So United States ላይ ያለ ሰው እና ደግሞ ከ2 እስከ 4 ወይ mid level experience ያለው ሰው ምን አይነት salary ነው የሚያገኘው፣ ምን ያህል እንዳለው calculate ነው የሚያደርግልን። So calculate የምትባሏን button ስንነካት እዚህ ጋር estimated የሆነው salary ይወጣል፣ display ይደረጋል። So እችኛዋን ግን አናገኛትማ። መጀመሪያ እስኪ እንትን refresh ስናደርገው አናገኘውም። እዚህ ጋር calculate የሚያደርገው dynamically ነው። መጀመሪያ ላይ የተጻፈ statically የተጻፈ ነገር አይደለም። So dynamically የሚያደርገው ማን ነው? የ JavaScript functionality ነው። So እሱን ነገር ታዩታላችሁ። ግን just ቅድም ለ table ኡ እንዳስቀመጥነው የሆነ space ትተን እንደሄድነው እዚህኛው ላይም ትተን ነው የምንሄደው ማለት ነው። የሆነ space ትተን እንሄዳለን ለ calculate አድርጎ እንዲያወጣልን ማለት ነው። ከዛ በኋላ ደግሞ እዚህ ጋር ምንድን ነው ያለን? ሌላ div አለን። Quiz ነው እዚህ ጋር ደግሞ የምትወስዱት። ምን አይነት quiz ነው? Which framework suits your development style ነው የሚለው። So I prefer a large ecosystem with many solutions የሚለው button ሲነካ submit ሲደረግ suggest ይደረጋል። React would be great fit የሚል suggestion ይቀርብላችኋል ማለት ነው። ይሄኛውም dynamically ነው። ሁለቱም dynamically እየተደረጉ ያሉ ናቸው። ከዛ በኋላ ግን ይችኛዋን እንድታስተውሏት የምፈልገው ምን አይነት button ነች? Radio ነች። Radio ማለት ምንድነው? አንዱን ብቻ ነው መምረጥ የምትችሉት ማለት ነው። እዚህ ጋር ከአንድ በላይ መምረጥ አትችሉም። በቃ አንዱ ከዛ በላይ መጠቀም ከፈለጋችሁ radio ሳይሆን check box ነው የምትጠቀሙት። እሱን ደግሞ እንዴት እንደምንሰራ አይተነዋል። So ይሄ እዚህኛው ላይ ደግሞ radio እየተጠቀምን ያለ ነው ማለት ነው። So እቺን እስኪ እንያት፣ በጣም ቀላል ነች። እንስራትና እንያት እዚህ ጋር። So ይሄኛው section ጨረስን። ሌላ section create እናደርጋለን። So እዚህኛው section ላይ ደግሞ ምን ይኖረናል? መጀመሪያ መርሳት የሌለብን div አለን፣ right። ከዛ በኋላ ደግሞ h2 አለችን። ምንድን ነው የሚለው? Interactive element ነው የሚለው ማለት ነው። Interactive መሆናቸውን እንድታውቁ ነው። Interactive element የሚል አለን። ከዛ በኋላ ደግሞ እሱን ከጨረስን በኋላ div create እናድርግ። ለሁለቱም div ኦች ሁለቱንም div ኦች የሚይዝልን ሌላ div create እናድርግና እንየው። ከዛ በኋላ እዚህኛው ላይ div አለ። አንደኛው div ምንድን ነው የሚያደርገው? እዚህኛው ላይ መጀመሪያ ምንድነው salary ምንድነው? አዎ፣ salary calculate የሚያደርግ h አለችን። So h2 እንበልና paste እናርጋት፣ salary calculate የሚያደርግልን ማለት ነው። ከዛ በኋላ ደግሞ ምንድነው ያለን? Calculate የሚያደርግልን ደግሞ ሌላ div አለን። እዚህ ጋር ራሱ ይታያል አይደል? Style ተደርጓል። So እዚህኛው ላይ ምንድነው div አለችን። So ለእሷ div create እናርግ አንድ div። ከዛ በኋላ ካደረግን በኋላ ምን አለን? Form ኡን የምናስገባበት ደግሞ label አለ፣ select element አለው። So label እንበል። Label ኡ ለምንድን ነው ካላችሁት ያው ምንድን ነው year of experience አይደለም። ለዚህ ነው፣ ለ experience እያደረግን ነው። So label እችኛዋ ምንድነች? Edit አትደረግም ካስተዋላችኋት፣ የተጻፈች ነች፣ read only ነች። So user ኡ inform እየተደረገ ነው። አሁን ይሄኛው ባይኖር ኖሮ year of experience እዚህ ጋር 0 to 1 ምንድን ነው አሁን የማይገባው ሰው ሊኖር ይችላል አይደለ? So ለማስረዳት ያክል ነው label የሚጠቅመው ማለት ነው። Just read only የሆነ informative የሆነች section ነች ብላችሁ አስቡ። ከዛ experience ለማን ለ experience ይሆናል ማለት ነው። ከዛ በኋላ አንድ label አለችን። ምን ብሎ ነው የወጣው ደግሞ? Year of experience አይደለ? Experience የሚል አለ። እናንተ ትጨርሷታላችሁ። ከዛ በኋላ select ነው ያለን። So select name ኡ ምንድን ነው የሚሆነው? Name ኡን ችግር የለውም ባታደርጉት፣ ወይንም የ experience በሉ ችግር የለውም። ከዛ በኋላ ግን ID ነው የምንሰጡት። ID ማለት ባለፈውም ተነጋግረናል። So label የሆነ label ለሆነ part of እንትን ምንድነው form element ለመጠቀም ከፈለግን በ ID ነው access የምናደርገው። So እችኛዋ select ለዚህኛው label እንደሆነ የምናውቀው እዚህ ጋር experience የሚለውን ስናስገባ ነው ማለት ነው። So ID ው experience እንለዋለን። ከዛ በኋላ ደግሞ ምንድን ነው ያለን? ኦፕሽኖች አሉን አይደለም? ምን አይነት ኦፕሽኖች አሉ? 0 to 1፣ የሆነ 2 to 4 ምናምን ይላሉ ማለት ነው። So እነሱ እናደርጋለን። ከዛ በኋላ ግን by default እችኛዋ እንድትወጣልን ማድረግ፣ ሌላኛው ይሄኛውን ማውጣት እንችላለን። እሱን እንደ ምርጫችሁ ነው። ግን አሁን እዚህ ጋር ምንድን ነው የምናደርገው? Option ይኖረናል። Option ይኖረናል። ከዛ በኋላ option ኑ ምንድነው? 0 to 1፣ 0 to 1 የሚል አለ። ከዛ value ን እንደዛ እንቶ 0 to 1። ከዛ በኋላ ሌላ option አለን አይደለም? Option ይሄኛው ደግሞ 1 to 2 ነው። ስንት ነው የሚለው? 2 to 4። እሺ፣ 2 to 4 እንለዋለን። ከዛ ይሄኛው display የሚደረገው ነው። 2 to 4 እያለን ሌላኛውንም option እናስገባለን ማለት ነው። እሺ፣ 4 to 6 እንበለው። ከዛ okay፣ እሱን ካደረግን በኋላ ምንድነው ሌላ ደግሞ አሁንም ሌላ form አለን አይደል? Form ውስጥ ምን አለን? ሌላ label አለን፣ location እና ከዛ በኋላ አሁንም select እና option ማለት ነው። United States፣ United Kingdom ምናምን የሚላሉን ማለት ነው። So እነዚህንም እንዳሁኑ ነው የምናደርገው። So just ለመረዳት ያክል ስለሆነ እቺን ራሷን copy paste እናርጋት። ግን እነዚህን div ውስጥ ብናደርገው የተሻለ div ውስጥ እናርገው እችኛዋን paste። ከዛ organized ነው ለማድረግ ይጠቅመናል div ማለት ነው። ከዛ በኋላ አሁን የምናርገው so እዚህ ጋር አያችሁት ሁለቱም display ይደረጋል ማለት ነው። እዚህኛውም አለ። So ይሄችኛዋን edit ማድረግ ብቻ ነው። ምን ነበረ እዚህ ጋር ያለው? ሁለተኛው ላይ ያለው location አይደለም። Just እስኪ ዝም ብለን እችኛዋን ብቻ location እንበላት። Location የሚላለን ማለት ነው። ከዛ ይሄኛውን ካደረግን በኋላ እታች button አለችን። እችኛዋ button ስትነካ ደግሞ automatically dynamically የሆነ የሚወጣ display የሚደረግ text አለ። So calculate አድርጎ ምናምን የሚያደርገውንም ለሱም የሆነ section እንተውለታለን ማለት ነው። እሱን ከሱ በፊት ምንድን ነው ያለን? Button አለችን አይደለም? Button እንላለን። Button እንልና ምንድነው calculate የሚያደርገው? Calculate የሚል አለን ማለት ነው። So ከዛ በኋላ ደግሞ ምንድነው የሚኖረን? Just ዝም ብላችሁ የሆነ div create እናርግ። እሱ div ላይ ወይ ID ይሰጠዋል ወይ ደግሞ አዎ በ ID ነው የሚሆነው most probably። በ ID ው ምንድነው ይችኛዋ button ስትነካ፣ ምንድነው calculate የምትባለው button ስትነካ ይሄኛው div ላይ ይሄንን text display አድርግልኝ ብለህ ደግሞ JavaScript ተጠቅማችሁ ትሰሩታላችሁ ማለት ነው። So በጣም ቀላል ነው። ይሄኛው section አለቀች፣ ይችኛዋ part አለቀች ማለት ነው። So ከዛ በኋላ ይሄኛው ነው ያለው። ይሄኛው ላይ ደግሞ ምንድነው ይሄኛውን div እንጨርስና ወዴት ነው የምንሄደው? Quiz አይደለ? የ quiz ኡ ማለት ነው። So ይሄኛው ላይ የሆነ div create እናርግ። So እሱ div ላይ ምን አለው? h3 አለው ወይ h2 አለችው ማለት ነው። So h2 እንበለው፣ paste እንበለውና take quiz የሚል text አለ ማለት ነው። ከዛ በኋላ ምንድነው div አለችን፣ ሁሉንም የምትይዝልን div አለች። ከዛ በኋላ ምንድነው የሚለው which framework suits your development style የሚል ደግሞ paragraph አለችን። So እችኛዋ div አለችን፣ ትልቋ div አለችን። ከዛ በኋላ div ሌላ create እናርግና paragraph እናስገባ ማለት ነው። ከዛ በኋላ ይሄኛውን ካደረግን በኋላ ምንድነው ያለን? Radio ነው ያለን ማለት ነው። Radio button ኗን እንዴት ነው የምናደርገው ካልን ደግሞ div create እናደርግና ከዛ በኋላ input ይኖረናል አይደለ? Input element ውስጥ ነው ይሄኛው የምንጠቀመው። So instead of text የምንጠቀመው ምንድነው? Radio ይሆናል ማለት ነው። So radio ሲሆን አንድ option ብቻ እንዲመርጥ ነው user ኡ የሚፈቅድለት ማለት ነው። ከዛ radio እንልና እዚህ ጋር እንድትይዙልኝ የምፈልገው ነገር ምንድነው? Name ይኖረዋል። Name attribute ምንድነው የሚያደርግላችሁ? Radio ዎችን አሁን ያስቀመጣችሁት input field ኦች እንደ same radio ምንድነው type እንዲታዩ ነው የሚያደርገው ማለት ነው። አሁን ለምሳሌ name ኡን just quiz እንበለው፣ quiz እየወሰድን ስለሆነ name ኡን quiz እንልና ከዛ በኋላ ምንድነው label እንስጠው ከጎኑ ያለው ማለት ነው። So label ኡን for እዚህኛው ላይ name ማስገባት፣ name ሳይሆን ID መስጠት እንችላለን። ከዛ በኋላ እዚህኛው for ብለን ደግሞ ID ውን እናስቀምጥለታለን፣ የ ID ውን ስም ማለት ነው። So quiz እንበለው። ከዛ በኋላ for what? For quiz ይሆናል ማለት ነው። ከዛ በኋላ እዚህኛው ላይ ምንድነው ያለን? እችኛዋ I prefer large ecosystem ምናምን የሚለው እሱኛው ምንድነው paragraph ነች ማለት ነው። ምን አይነት እንትን label ነች የምትሆነው፣ ምንም edit የሚደረግ ነገርም የለውም። ከዛ በኋላ ይሄኛው ይሆናል። አሁን አንደኛውን radio ነው የሰራነው። እስኪ save እናድርገውና እንየው። ይቅርታ፣ እዚህኛው ላይ አያችኋት አለች፣ button ኗ አለች፣ ትነካለች። ከዛ ደግሞ እችኛዋ label ኡ አለች፣ paragraph ኡ አለች። ከዛ ስር ደግሞ label ኡ አለች። ከዛ በኋላ ግን ሌሎቹን እስኪ add እናርግ። አሁን እዚህኛው ላይ just እስኪ copy paste እያደረግን እንየው። Paste እንበለውና ከዛ በኋላ ሶስት ሶስት ነው አይደል ያለው፣ ስለ React፣ ስለ Vue እና ስለ ሌላ native ነው፣ ስለ እሱ የሚያወራ ማለት ነው። ከዛ በኋላ የምናደርገው ምንድን ነው? እዚህኛው ላይ I want something balanced with ምናምን የሚለው ደግሞ እሱኛውም ሌላ radio ነው። ከዛ በኋላ ምንድነው የምናደርገው? እዚህኛው label ኧን እንቀይራት፣ paste እንበለው በደንብ እንዲገባ። እንበለውና ከዛ በኋላ እንድትይዙልኝ የምፈልገው ነገር ምንድን ነው? Name ዋ quiz ስለሆነች ነው እንደ አንድ radio treat እየተደረጉ ያሉት። አሁን እዚህኛው ላይ እስኪ እንየው። አሁን ከጎን ነው ያሉት፣ ወደ ታች ማድረግ እንችላለን። በ BR ም ይሁን ወይ ደግሞ ራሳቸውን የቻሉ div ማድረግም ይቻላል፣ block level ስለሆነ ማለት ነው። ከዛ በኋላ አሁን ስንነካው ይሄኛውን ከነካን ይሄኛውን መንካት አንችልም፣ ወይንም ይሄኛው ሲነካ ሌላኛው ይጠፋል አይደለ? So እንደዛ እንዲሆን ያደረገው ምንድነው? Name ኣቸው አንድ ስለሆነ ብቻ ነው። አሁን name ኡን ብንቀይረው መነካት ይችላል ማለት ነው። Normal ነው። አሁን እዚህኛው ላይ እስኪ ዝም ብለን ይሁን በለውና ማን ነው balanced ምናምን የሚለው አይደለ? So እሱኛውን ይሄኛውን ከነካን በኋላ ይሄንንም መንካት እንችላለን። ይሄኛው name ኡ ግን አንድ ከሆነ መንካት አንችልም። ገባችሁ አይደለ? So እዚህኛው ላይ Radio እንደ አንድ treat የሚደረገው name ኣቸው identical ሲሆን ብቻ ነው ማለት ነው። So ይሄኛው ካደረግን በኋላ ይሄኛውን part ጨረስን። ከዛ በኋላ button ያለችን፣ so እችኛዋን button ከዚህ ውጪ እናርጋትና ነው ከዚህ ውጪ እናርጋት። ከዛ button አለን ማለት ነው። ከዛ button ኗ ምንድነች የምትለው? Submit ነው የሚያደርገው። Quiz ኡን ትነኩትና submit ስታደርጉ የሆነ ዝም ብሎ div create እናደርጋለን። So ቅድም እንደተባባልነው ነው፣ access አርጋችሁት በ ID or በ class ኡ access አርጋችሁት የሆነ message display እንዲደረግ ይደረጋል ማለት ነው። So እዚህኛው ላይ አሁን button እናያለን፣ ታች button እናያለን። Submit የምትባል submit ቷ ስትነካ የሆነ action ይወሰዳል ማለት ነው። So እዚህኛው ከተነካ በኋላ ይሄኛውን action እንዲወሰድ ደግሞ JavaScript ትጠቀማላችሁ ማለት ነው። So ይሄኛውን part ጨረስን። To do list ነው አሁን የምንሰራው ደግሞ to do list ነው። Which is ለብቻው ስሩ ከምንላችሁ to do list ንም እዚሁ አንድ ላይ እንድንሰራ ነው የተፈለገው። እና ምንድነው አሁን frontend እየተማራችሁ ነው። So ስትማሩ ምን አይነት task ኦች ማድረግ አለባችሁ? ለምሳሌ አሁን assignment HTML section ኗን መጨረስ አለብኝ ካላችሁ to do list ላይ ትጨምሩታላችሁ። ከዛ በኋላ ደግሞ CSS መጨረስ አለብኝ ትላላችሁ። ከዛ JS ትላላችሁ እያላችሁ ስትሄዱ ምንድነው እዚህኛው ላይ add የምትለዋ button ስትነካ እዚህ ጋር እየገባ ነው dynamically ማለት ነው። ከዛ በኋላ ግን HTML የምትባለው አሁን write ካረጋችሁት already complete አድርጋችኋል። HTML ተምራችሁ ጨርሳችኋል። So ይሰረዛል። ይሄኛውም ሌላ የ JavaScript code ነው። So ይሄኛው ምንድነው ስትጨርሱ እንዲሰረዝ ማለት ነው። ካልጨረሳችሁ ደግሞ እንዲቀመጥ፣ ከዛ ደግሞ delete ማድረግ ከፈለጋችሁ፣ አሁን HTML መማር ካልፈለጋችሁ ምንድነው X ስትነኩት ይጠፋል ማለት ነው። Button ኦች ናቸው እነዚህ by the way፣ ምንም ሌላ የተለየ ነገር የለውም። ሲነካ እንዲጠፋ የሚያደርገው ሌላ functionality ነው ማለት ነው። ይሄኛውም right ሲደረግ እንዲጠፋ ማለት ነው። So ይሄኛው to do list ይባላል። So ምን አይነት ነገር እንደምታደርጉ ለማስገባት ነው ማለት ነው። በጣም ቀላል ናቸው። ከዚህ በኋላ ያሉት በጣም interesting ናቸው። So እስካሁን ካለው ላይ ግን ጥያቄ ያላችሁ ሰዎች አላችሁ? ግልጽ ነው? ደግሞ የሚኖረን ምንድነው to do list መስራት ነው። So to do list ኡን እንዴት ነው የምንሰራው ካላችሁ እዚህኛው ጋር ምንድነው ሌላ section create እናደርጋለን። Section ይኖረናል። ከዛ እሱ section ውስጥ ደግሞ ሌላ div አለን፣ ኮንቴነሯ ማለት ነች። ትልቋ div አለችን። ከዛ በኋላ h2 አለችን ማለት ነው። ምንድን ነው የሚለው? Frontend to do list የሚል ማለት ነው። So ያቺን h2 እናስገባለን። ከዛ በኋላ ምንድን ነው፣ sorry፣ ከዛ በኋላ ደግሞ ምንድን ነው ያለን? Div አለን to do list ኡን የሚይዝልን ማለት ነው። So እዚህኛው div ላይ ደግሞ ምንድን ነው ያለው? My learning task የሚል ሌላ div አለችን አይደለ? So div ን ባይሆን እንደ h2 or h3 ማየት እንችላለን። Paste እንበለው። ከዛ በኋላ ግን ምንድነው ይሄኛው ሌላ div ነው። እዚህ ጋር ያለው ደግሞ div ነች ማለት ነው። So ይሄኛው div ላይ ደግሞ input field ነው ያለችን። ምን አይነት input field? Text ነች። Just normal text ነች። Multi line ም አይደለችም። ማድረግ ትችላላችሁ። ግን እዚህኛው ላይ text ነው የተጠቀምነው። ከዛ በኋላ ደግሞ button ያለችን ማለት ነው። ከዛ በኋላ ምንድነው የምናደርገው? Div create እናደርጋለን። ከዛ በኋላ ደግሞ input field አለን። Input field አለችን። ምን አይነት ነች? Text ነች ማለት ነው። ከዛ በኋላ ምን አለው? ቅድምም ተባብለን አይደለ? Placeholder አለች፣ add a new task የሚል ማለት ነው። እሷም placeholder ሌላ attribute ነች የ input ማለት ነው። Placeholder የምትባላለች። ከዛ በኋላ ምንድን ነው የሚኖረን? Add a new task የሚል text አለችን ማለት ነው። So አሁን ማየት እንችላለን። ራሱ display ይሆናል input field ኡ፣ አያችኋት አለች። ከዛ በኋላ ምንድነው button አለችን። Button ኗንም ከእሷ ስር ዝም ብለን እናስቀምጣት። Button አለችን። Button ኗ ደግሞ ምንድን ነው የምትለው? Submit ነው፣ add ነው የሚለው ማለት ነው። So add የምትባል button ትኖራለች። ከዛ በኋላ ይሄኛው div አበቃ ማለት ነው። ከዛ በኋላ ይችኛዋ ከዚህ በኋላ ምንድን ነው የምናደርገው? ዝም ብለን የሆነ unordered list እናስቀምጥ።
Which is አሁን list አይደል እያደረግን ያለ ነው። Task ኦች ስናስገባ list ነው እያደረግን ያለ ነው። HTML ስንል አንድ list ነው እየገባ ያለው። ሁለተኛውም CSS ስንል list ነው እየገባ ያለው። በ list ኡ መሰረት ነው add ም delete ም እያደረግን ያለ ነው። So just ዝም ብለን unordered list አለን እንበል። So unordered list ቷ bullet አላችሁ አይደል? ቡሌቱን ሪሙቭ ማድረግ ትችላላችሁ። ከዛ በኋላ ግን ምንድነው እዚኛው ላይ በ ID ው access አድርጋችሁት ደግሞ dynamically ያ list ኦች እንዲገቡ ታረጉታላችሁ ማለት ነው። Which is በጣም ቀላል ነው። ስትገቡበት ነው በጣም ቀላል ነው። So እዚህኛው ላይ አሁን እችኛዋን አናያትም፣ invisible ነች። በኋላ ላይ ነው dynamically add የሚደረገው ማለት ነው። ከዛ በኋላ save አድርገነዋል። Okay እሺ። ከዛ በኋላ ምንድነው add የምትባለዋ button መታለች ማለት ነው። So ራሱን አግኝተነዋል። እታች ደግሞ unordered list ኦቹ dynamically ይገባሉ ማለት ነው። ከዛ በኋላ ምንድነው ያለን ይቺን part ጨረስን ማለት ነው። Frontend to do list ባጭሩ ይሄ ነው በቃ ምንም ሌላ ነገር የለውም። Button አለው፣ input field ኦች ይኖሩታል። ከዛ በኋላ ደግሞ list ኦች ነው ያሉት። To do list list አይደል እየገባ ያለው፣ which is list ነው እያስገባን ያለን። እነዛ unordered list ወይ ordered ም ሊሆን ይችላል፣ ችግር የለውም። በኋላ ላይ bullet ኡንም number ኡንም ማጥፋት ይቻላል። ከዛ በኋላ ደግሞ ምንድነው list ኦቹ ምን ታደርጉታላችሁ? Dynamically እንዲገቡ ማድረግ ትችላላችሁ ማለት ነው። ከዛ በኋላ እችኛዋን section እንጀምር። እችኛዋ ደግሞ ምንድነች? ብዙ ጊዜ አሁን testimonial section እንትን ምንድነው portfolio ምናምን ስትሰሩ ደግሞ በጣም አለ ማለት ነው። ማን ነው የሚመሰክርላችሁ ማለት ነው ባጭሩ በቃ። ስለዚህ just testimonial section ያስፈልጋል። አብዛኛው website ላይ አይቀርም እንደዚህ። እና ደግሞ
የኔ ሻንጣ።
አ ያወራ ሰው ነበረ? ጥያቄ ያለው ሰው አለ እንዴ? እሺ በስህተት ነው መሰለኝ። ከዛ በኋላ ደግሞ testimonial section ነች ያለችው። እሱን እናርገው። ምንድነው እዚህ ጋር ያለው? መጀመሪያ section ኗ አለች፣ ከዛ ኮንቴነሯ ይኖራል። ከዛ በኋላ ደግሞ ምንድነው H2 አለችን፣ developer testimonial የምትባል H2 አለችን። ከዛ በኋላ ደግሞ ምንድነው የሚኖረን እዚህኛው ላይ አሉ። ይሄኛው ደግሞ ምንድነው ቀጥታ ከ API ማምጣት ትችላላችሁ። እያንዳንዱን testimonial ምንድነው የሰው አስተያየት ነው ብላችሁ አስቡት እና የሰው አስተያየት ደግሞ እየሄዳችሁ አንድ በአንድ አይደለም መቀበል አይጠበቅባችሁም። Just already የተቀመጠ ተጽፎ የተቀመጠ አላችሁ፣ API አላችሁ። So እሱን API fetch ማድረግ ነው የሚጠበቅባችሁ ማለት ነው። እሱን ደግሞ ታረጉታላችሁ፣ በ JavaScript ስትገቡ ታረጉታላችሁ። So እችኛዋን section ዝም ብለን ምን እናድርገው መሰላችሁ? እሺ section ኗን እችኛዋን ጨርሰናል። ከዛ በኋላ section አለን። ከዛ በኋላ div container ሯ አለችን። ከዛ በኋላ ደግሞ H2 አለችን አይደለ? ምንድን ነው የሚለው? Developer testimonial ነው የሚለው ማለት ነው። ከዛ በኋላ እሱን ካደረግን በኋላ የሆነ div ክፈቱ። Just በቃ ከዚህ በኋላ እዚህ div ውስጥ ነው API fetch የምታደርጉት። አሁን ላይ ካልገባችሁ API ምን fetch እንደሚደረግ ካልገባችሁ ችግር የለውም። በኋላ ላይ በደንብ ያስረዷችኋል። በጣም ጎበዝ mentor ኦች ነው ያሏችሁ እና እነሱ በደንብ ያስረዷችኋል። እናንተም ጠይቁ እና API fetch ማድረግ already የተቀመጠ ፋይል አለ፣ JSON file አለች። JSON file ምን እንደሆነ ታዩታላችሁ። ብቻ እዛ ላይ data ዎች አሉ። እነሱን data ዎች ወደ website ኣችሁ ማምጣት ትችላላችሁ። Already የተጻፈ የተቀመጠላችሁ አለ ማለት ነው። መልፋት አይጠበቅባችሁም። Weather app ኦች ስትሰሩ ምናምን API ነው የምትጠቀሙት። So ስለ እነሱም በደንብ ትማራላችሁ። ከዛ በኋላ እችኛዋ section አለቀች ማለት ነው። So እችኛዋ አለች። ይሄ ደግሞ ምንድነው እየገባ ያለው? ቪዲዮ ነው የምናስገባው ማለት ነው። So ቪዲዮ ማስገባት እንዴት እንደሆነ በአጭሩ ትንሽ እናየዋለን። ከዛ በኋላ ምንድነው section አለችን፣ ከዛ H2 አለችን አይደለ? ላይ የተጻፈችዋ ማለት ነው። ከዛ በኋላ just ቪዲዮ ነው ያለው። So እሱን እናየዋለን አሁን። ከዛ በኋላ ምንድነው ይችኛዋን section ጨረስን። ከዛ section ሌላ እንከፍትና ይሄ ቪዲዮ የገባበት ማለት ነው። ከዛ በኋላ div አለን ሙሉ ኮንቴነሩ የሚይዝልን። ከዛ በኋላ H2 ነው ያለን። ምንድነው የሚለው H2? Frontend developer development video የሚል ማለት ነው። So እችኛዋ part አለች። ከዛ በኋላ ሌላ div create እናድርግ ለቪዲዮ ለማስገባት ማለት ነው። ከዛ የ HTML ን የሆነ part አለች ቪዲዮ ለማስገባት ቪዲዮ፣ ከዛ ደግሞ ኦዲዮ ለማስገባት screen size ኡንም እንትን ማድረግ ትችላላችሁ፣ fix ማድረግ ትችላላችሁ ምናምን። Just እሱንም በደንብ እናየዋለን። Or ደግሞ እልክላችኋለሁ ቴሌግራም ላይ፣ ምንድነው group ላይ እልክላችኋለሁ። ግን እዚህ ጋር አሁን የምንጠቀመው iframe የሚባል አለ። Just source ይጠይቃል እና ቪዲዮ ለማስገባት just image እንዳስገባ ነው፣ img ብለን እንዳስገባ ነው። እዚኛውም iframe ተብሎ አለ። So ይሄኛው iframe ምንድነው? Source ይፈልጋል። Source ኡ ደግሞ ምንድነው? Image ምንድነው? Link ነው የምታስቀምጡት just image ላይ እንዳደረጋችሁት ማለት ነው። So የዩቲዩብ ቪዲዮ ልታደርጉ ትችላላችሁ። አሁን የሞሽን ቪዲዮ ከዩቲዩብ link ነው የተወሰደው ማለት ነው። So የዩቲዩቡን ቪዲዮ እዚህኛው source ላይ ታስቀምጣላችሁ። ከዛ በኋላ ደግሞ width እና height ኡን set ማድረግ ትችላላችሁ። Just width የሚል attribute አለ። Sorry, so እዚህኛው ላይ width የሚል attribute አለ። ምን ያህል ቪዲዮ በምን ያህል screen size ይቀመጥ ነው። እሱ ደግሞ just እሺ 100% እንበለው fully እንዲገባ ከፈለግን ማለት ነው። ከዛ በኋላ ደግሞ height አለ። Height ኡንም 100% እንለዋለን ማለት ነው። ከዛ በኋላ source ነው የምናስቀምጠው። ከዛ በኋላ እስኪ እንየው፣ አንድ የሆነ ዝም ብሎ ቪዲዮ እናስገባና እንየው። እሺ፣ የሞሽ ቪዲዮ እናስገባ እንዲመሳሰልላችሁ ማለት ነው። So እችኛዋን ቪዲዮ ለማስገባት ምንድን ነው URL ኧን ብቻ ነው search እንደው ኮፒ የምናደርገው። So ደግሞ ተከታተሉት እሺ። ይሄ ሰውዬ በጣም ያበደ ነውና so save እናድርገውና እንየው። ቪዲዮ እዚህ ጋር ይመጣል። Refuse to connect፣ WiFi ም አለው። እሺ፣ ግን ብቻ ዋና እንዴት ማስገባት እንዳለባችሁ እወቁት። እዚህኛው ላይ source ኡ ነው የምትልኩለት ማለት ነው። ከዛ በኋላ front end እንደው ቪዲዮ እንደሆነ ታሳውቃላችሁ ምናምን፣ ብቻ width ኡንም height ኡንም set ማድረግ ትችላላችሁ። እንደዛ ነው የሚሰራው ማለት ነው የ height የቪዲዮ ነገር። So ከዛ በኋላ ደግሞ ምንድነው የሚኖረው? Contact us። ይችኛዋን ነገር ስለሰራችኋት ምንድነው form ላይ ስለሰራችኋት ሳስረዳችሁም ይሄ ራሱን ነበር የሰራሁት። Just contact us የሚል አለ። ከዛ በኋላ div አለ፣ name እና እነዚህ label ኦች ናቸው አይደለ? Already ተነጋግረናል። Label አለ፣ ከዛ input field አለ። እዚህኛው ላይ ደግሞ ምን ማድረግ ትችላላችሁ? Placeholder ማስገባት ትችላላችሁ። ከዛ ይሄኛው ደግሞ ምንድነች? Text area ነች። Text area ነች ማለት ደግሞ ምንድነው? Row እና column ኡን fix ማድረግ ትችላላችሁ፣ ምን ያህል መሆን እንዳለበት ማለት ነው። Just አንድ line አይደለም ግዴታ አንድ line ብቻ የማያስፈልገው ከሆነ or ብዙ message ብዙ ነው አይደለም የሚጻፈው። So message ላይ row እና column ኡን fix አድርጋችሁ ማስቀመጥ ትችላላችሁ። ከዛ በኋላ እዚህኛው ላይ ደግሞ button አለች። So እችኛዋ button ስትነካ ደግሞ ወደ Google Sheet ኣችሁ ማገናኘት ትችላላችሁ። እሱንም እንዴት እንደምታገናኙ ትደርሱበታላችሁ። ግን ለምሳሌ አሁን የሆነ ራሳችሁ የሰራችሁት website ላይ contact እንድትደረጉ ከፈለጋችሁ ከ Google Sheet ኣችሁ ጋር ነው connect የምታደርጉት። ከዛ እሱ ደግሞ connect ካደረጋችሁ የ JavaScript code ነው ባጭሩ። እና እሱን ካደረጋችሁ በኋላ anyone website ኣችሁ ገብቶ contact us ን contact ለማድረግ ከሞከረ ወደ Google Sheet ኣችሁ ይገባል። ምን እንደላኩላችሁ ማየት ትችላላችሁ ማለት ነው። እና በጣም simple ነው። ትንሽ step ኦች ነው ያሉት። እሱንም ማየት ይቻላል። ታዩታላችሁ ደግሞ መጨረሻ ላይ ማለት ነው። ከዛ እችኛዋ part ምንድነች? Footer ነው የምትባለው። አብዛኛው website ኦች አላቸው። Just footer header ላይ እንዳለው ሁሉ እዚህኛው ላይ footer አለና semantic element እንደሆነ ደግሞ ተነጋግረናል። ከዛ footer ላይ ምንድነው እዚህኛው ላይ link ኦች አሉ አይደለ? እዚህኛው ላይ link ኦች አሉ። ከዛ ደግሞ ምንድነው እዚህኛው ላይ quick links ብሎ ደግሞ የ website ኡ link ኦች አሉ። አሁን ወደ Industry Insight ስትሄዱ ወደ ኢንዱስትሪ ይወስዳችኋል። ከዛ ደግሞ ፕሮጀክት ስትሉ ደግሞ ወደ ፕሮጀክት ይወስዳችኋል። So እዚህ ጋር link ኦች አሉ፣ resource ኦች አሉ፣ legal እዚህኛው ላይ ደግሞ ከ privacy ጋር የተገናኘ link ኦች አሉ። So እነዚህ እንዳለ ምንድነው footer ላይ መግባት ያለባቸው ነገሮች አሉ። እዚህኛው ላይ ደግሞ copyright አለ አይደለም? Just የእናንተን reserve መሆናችሁን ምናምን የሚያሳይ ማለት ነው። So እነዚህ ነገሮች እችኛዋ ደግሞ ምንድን ነች? HR አይደለም? ተነጋግረን ነበረ። Just መስመር ነች። እሱን ደግሞ ተባብለን ነበረ። ከዛ በኋላ ምንድን ነው የሚኖረው? Div ኦች አሉ። እነዛ div ኦች ላይ just footer ላይ የሚገቡት ነገሮች basic የሆኑ ነገሮች ለማሳወቅ ያክል የሚቀመጡ ነገሮች ናቸው እና እሱን እስኪ ትንሽ እንጀምረውና እናንተ ትጨርሱታላችሁ፣ በጣም ቀላል ስለሆነ ማለት ነው። ከዛ section ከጨረስን በኋላ ምንድን ነው የምናደርገው? Footer እንላለን ማለት ነው። So footer ተብሎ ደግሞ ምንድን ነው የምናደርገው? መጀመሪያ ኮንቴነሯ ትቀድማለች። Div container ሯ አለች። ከዛ በኋላ እነዚህ እንዳለ div ናቸው ብላችሁ አስቡ። አራት div እንዳለን አስቡትና ከዛ በኋላ div እንበል። So እዚህኛው ላይ ደግሞ ምንድን ነው ያለን? Codecraft መጀመሪያ ስለ website ኡ ስሙ ወይንም ሎጎ ማስገባትም ትችላላችሁ። እዚህ ጋር ምንድነው የምታደርጉት? እዚህኛው ላይ h2 ነገር አለችን። ከዛ በኋላ ደግሞ ምንድን ነው ያለን? Paragraph አለን አይደለ? የ premium destination ምናምን የሚል ደግሞ paragraph አለችን። So ከዛው የቀጠለ paragraph አለን። ከዛ ደግሞ ምንድን ነው ያለን? እችኛዋ link ኦች ናቸው፣ social link ኦች ናቸው። እናንተን እንዴት reach ማድረግ እንደሚችሉ፣ reach out ማድረግ እንደሚችሉ Twitter account ምንድነው link ኣችሁን ታስገባላችሁ፣ GitHub ኣችሁን፣ YouTube ካላችሁ YouTube ን ማስገባት ምናምን እና እንዴት ማግኘት እንደሚችሉ ነው ባጭሩ። እና እዚህኛው ላይ just div እንበል፣ ምክንያቱም እንደ አንድ row ለማስቀመጥ፣ style ለማድረግ፣ organize ለማድረግ ይሄኛው ይጠቅማቸዋል። So link ኦች ነው ያሉት አሁንም። ከዛ በኋላ link ኡን href እንደተባባልነው ነው፣ ID ነው ምንድነው link ነው የምታስቀምጡት ወይንም የት ነው የሚሄደው? አሁን YouTube ኣችሁ የ YouTube button ስትነካ ወዴት ነው የሚወስዳቸው? ወደ YouTube ኣችሁ እንዲወስዳቸው ማለት ነው። So እዚህኛው ላይ URL ኣችሁን ወይንም link ኣችሁን address ኣችሁን ነው የምታስቀምጡት ማለት ነው። ከዛ በኋላ ደግሞ እዚህኛው ከፈለጋችሁ ቅድምም ተባብለናል፣ እችኛው icon ኦች ናቸው። እነዚህ already የተቀመጡ icon ኦች ናቸው፣ የምታገኟቸው icon ኦች ናቸው። እነሱን መጠቀም ትችላላችሁ። Or ደግሞ just Twitter ማለት ትችላላችሁ፣ ወይ ደግሞ YouTube ማለት ትችላላችሁ። ግን advisable አይደለም። Just icon ብታስቀምጡ የተሻለ ነው ለኮዳችሁም እንዲያምርላችሁ ማለት ነው። So footer ላይ እንደምታዩት ነው፣ እዚህኛው አለ። ከዛ በኋላ ይሄኛው በኋላ ላይ style ይደረጋል። እሺ ችግር የለውም። ከዛ በኋላ ምንድን ነው ይችኛዋን part ጨረስን ማለት ነው። ይሄኛው ቅድም እንደተባባልነው ነው፣ በጣም ቀላል ነው። እዚህኛው ላይ head አለችን አንድ div፣ እችኛው አንድ div ነች፣ head አለችን። ከዛ በኋላ ደግሞ link ኦች አሉ። እነዚህ link ኦች ደግሞ just unordered list ብላችሁ ያዟቸውና list ኦች ናቸው። List ነው የተደረጉት አይደለም ወይ ደግሞ በ paragraph ማለት ትችላላችሁ፣ ግን list እንበላቸው። ከዛ በኋላ list ኦች አሉ። ከዛ በኋላ ይሄኛውም እንደዛው እያለ ይቀጥላል ማለት ነው። ከዛ በኋላ ይሄኛው ከጨረሳችሁ በኋላ ምንድን ነው የሚኖረው? እችኛዋ part እችኛዋን hr ማለት ትችላላችሁ። Just ምን ለማድረግ ነው? መስመር ለማድረግ ነው የሚጠቅመው ማለት ነው። Horizontal line ማለት ነው ባጭሩ። So እዚህኛው ጋር ማየት እንችላለን። Horizontal line ነው። Horizontal line ነች። ከዛ ምንድነው የምናደርገው? የቀረው copy link ምናምን የሚለው ነው አይደለ? So እቺኛዋን copy link ደግሞ እንዴት ነበር እናመጣታለን ያልነው? Just ampersand ምናምን አድርገን የምናመጣው ማለት ነው። So div እንበል፣ እታች ስላለን just div እንበለው። ከዛ በኋላ ደግሞ የሆነች paragraph ነው ያለችን። So እስኪ copy paste እናድርገው ይሄኛውን። ከዛ እቺኛዋን ለማምጣት ምንድን ነው የምናደርገው? Ampersand ብለን ኮፒ ብለን semicolon ነው የምናደርገው ማለት ነው። So እችኛዋ ራሷን አሁን ኮፒ ምንድነው copyright ን እናገኛታለን ማለት ነው። So በዚህ way entity HTML element ኦችንም ማግኘት ትችላላችሁ ማለት ነው። ከዛ በኋላ website ኡ አለቀ ማለት ነው። ሌላ የቀረው part የ CSS እና JavaScript ነው። ከዚህ በኋላ ያለው ደግሞ በጣም interesting ነው የሚሆነው ከ HTML በላይ ማለት ነው። እና ብዙ አይነት functionality ዎች አሉ። እንዲህ scrollable የምታደርጉበት ይሆናል። ማለትም ሲነካ link ኦቹ እንድትሄዱ ያደርጋችኋል እና ID ስለ ID እና class ስትማሩ ማለት ነው። እና በጣም ቀላል ነው።
የሰጠናችሁም website በጣም ቀላል ነው። ከዚህ በኋላ ደግሞ ከባድ ይጨመርላችኋል። እና አሁን ይህን ይመስላል የዛሬው class። እና ስላጠረብኝም እስኪ GitHub እንዴት push ማድረግ እንደምትችሉ ላሳያችሁ ባጭሩ። የጠየቁኝ ልጆችም ስላሉ ባጭሩ GitHub ኣችሁ ላይ እንዴት ነው ፕሮጀክታችሁን push ማድረግ የምትችሉት የሚለውን ነገር እኔ አይሻልም? So እሺ ምን እናርግ? እኔ የምጠቀምበት፣ እኔ usually የማደርገው Bash የሚባል እንትን አለ፣ ተርሚናል አለ። ግን እሱ ነገር ገና ስለማታውቁት፣ ማለት አብዛኞቻችሁ beginner ናችሁ ብዬ ስለማስብ ነው፣ እና ስለማታውቁት just ያላችሁን ኮድ፣ አሁን ይሄኛውን ኮድ እንዴት ነው ምንድነው ወደ GitHub ኣችሁ ማስገባት የምትችሉት የሚለውን ነገር ላሳያችሁ። መጀመሪያ ምንድነው የምታደርጉት? GitHub ኣችሁን ትሄዳላችሁ። GitHub ትሄዳላችሁ። መጀመሪያ GitHub ምን እንደሆነ ለማታውቁት በአጭሩ ልንገራችሁ። Is website where you can store your repository፣ repository ዎችን ታስቀምጡበታላችሁ ኦንላይን ማለት ነው፣ እና share ታደርጋላችሁ ከሌላው ጋር። እና ደግሞ ከ team እንደ team መስራት ከፈለጋችሁ GitHub በጣም በጣም ወሳኝ tool ነው። እና ምንድነው የምታደርጉት? አሁን ለምሳሌ የሆነ ፕሮጀክት ካላችሁ ያ ፕሮጀክት ላይ አራት ሰው አንድ ላይ ከተመደበ በየቀኑ እየሄዳችሁ መስራት አይጠበቅባችሁም። እየተገናኛችሁ already ይሄኛው platform allow ያደርግላችኋል collaborate እንድታደርጉ፣ ኮዳችሁን ደግሞ cross check እንድትደራረጉ ምናምን፣ እሱን ነገር በ team እንድትሰሩ በጣም ነው የሚረዳችሁ። So team work ላይ ምናምን ኮድ መጻፍ ምናምን በዚህኛው በጣም easy ነው። እና ደግሞ repository ዎችን share ታደርጓላችሁ ማለት ነው። So repository ምንድን ነው ልትሉኝ ትችላላችሁ። So repository ማለት ደግሞ just folder ማለት ነው። ሌላ ነገር የለውም። Folder ብላችሁ አስቡት። ቅድምም እዚህ VS Code ላይ practice የሚል folder ውስጥ ነው አይደለ file create አድርገን እየሰራን ያለ ነው። ብዙ ፋይሎችን አንድ folder ውስጥ ማስገባት ከፈለጋችሁ የሆነ folder አይደል የምትጠቀሙት? Just ይሄኛውንም እንደዛ አስቡት። በ GitHub language folder ማለት repository ነው ብላችሁ አስቡት። Repositories የሚል የሆነች part አለች። So new create እናደርጋለን። አሁን እዚህኛው ላይ repository name ታስገባላችሁ። አሁን ለምሳሌ Code Craft የሚል ቅድም ስለ ሞክሬ ስለነበር ነው suggest ያደረገኝ፣ ብቻ repository name ታስገባላችሁ። ከዛ በኋላ create ነው የምትሉት። Public፣ private የሚል አማራጭ አላችሁ ምናምን። እሱን አሁን ለጊዜው public እናድርገው፣ ሁሉም ሰው access ያድርገው ማለት ነው። ይኸው ማየት ይችላል ማለት ነው። Private ከሆነ allow ለተደረገ ሰው ብቻ ነው ያ repository መታየት የሚችለው። ከዛ link ይሰጣችኋል። አሁን ይሄኛው link ለ Code Craft repository የሚሆን link ነው ማለት ነው። እችኛዋን link copy እናርጋት፣ በኋላ ላይ ይጠቅመናል። ከዛ በኋላ ቀጥታ ትሄዱና ምንድነው VS Code ኣችሁ ላይ የጻፋችሁት ኮድ የጻፋችሁበት folder ላይ ትሄዱና which is practice የሚል folder ላይ የጻፍኩት አለ አይደለ? እሱ ላይ ሄድና ምንድነው የምለው፣ በጣም አጫጭር ትንንሽ command ኦች ነው ያሉት እና እነሱም በደንብ ያዟቸው። Git init ትሉታላችሁ። Init ማለት initialize ማለት ነው ባጭሩ። Git ምንድነው Git ን initialize እያደረጋችሁት ነው እንዲገናኝላችሁ ማለት ነው። ከዛ በኋላ ምንድነው የምትሉት? Git ብላችሁ remote ትሉና add origin ትሉና ቅድም ኮፒ ያደረግነው አለ አይደለ? እሱን paste ነው የምናደርገው። Which is ይሄኛው origin ላይ አስገባልኝ እያልነው ነው። ይሄንን ፕሮጀክት አስገባልኝ ቦታውን ነው እየጠቆማችሁት ያላችሁት ማለት ነው። So ይሄን ካረጋችሁ በኋላ ችግር ከሌለው ማለት ነው ይሄኛው ራሱን ነው እሺ የሚያመጣላችሁ፣ ማለትም folder ኣችሁን ያመጣላችኋል። ከዛ በኋላ git ብላችሁ add ትሉታላችሁ፣ dot ትሉታላችሁ። So ይሄኛው ምን ለማድረግ ነው የሚጠቅመው? Stage ለማድረግ ነው የሚጠቅመው። Stage ፋይሎቻችሁን ሁሉንም፣ አሁን እዚህ ጋር ብዙ ፋይል ካለን ሁሉንም stage ያደርጋል ወይንም ready ያደርጋችኋል። እዛ ወደ GitHub እንዲሄድ ready ያደርጋችኋል ማለት ነው። So stage ታደርጉታላችሁ ወይንም add dot የሚል እና እንትን አለው፣ space አለው። እሺ፣ so እንትን ምንድነው syntax ከተሳሳታችሁ ችግር ስለሚፈጥርባችሁ ተጠንቀቁ። ከዛ በኋላ git ትሉና ደግሞ commit ትላላችሁ። Commit ብላችሁ -m ነው የምትሉት። ከዛ quote ታደርጉና single ም ቢሆን double ም ቢሆን ችግር የለውም። Initial commit እንበለው። Which is ይሄ ማለት ምንድን ነው? Save your change with message ማለት ነው ባጭሩ። በቃ change ኣችሁን ያለውን የ repository ያችሁ ላይ፣ ማለትም አሁን እዚህኛው የተሰራው ኮድ ያለውን change ከዚህኛው message ጋር ነው እዛ የሚያስቀምጥላችሁ። ይሄኛው message በኋላ ላይ ታዩታላችሁ ወደ GitHub ኣችን ስንሄድ ማለት ነው። So ይሄንን ካደረግን በኋላ ምንድን ነው የምናደርገው? Git branch ብለን -m የጻፍን -m እንልና main እንላለን። ማለትም ብዙ አለ ማለት branch አሁን ለጊዜው main ላይ ነው እያስገባን ያለ ነው፣ ግን main አለ፣ master ምናምን የሚባሉ አሉ። ግን main ላይ እናደርገዋለን። ከዛ በኋላ git ብለን push እንላለን። ከዛ -u origin ኑ main እንለዋለን ማለት ነው። So ይሄኛው ወደ origin ኑ main ወደ ሆነው ውሰድልኝ ያለው ነው ባጭሩ ማለት ነው። So successfully push ማድረጋችሁ የምታውቁት ደግሞ ችኛዋን ነገር ስታዩት ነው። እኔ ብዙ ጊዜ በዚህ ስለምለየው ነው። ወደ ቀስት ቀስት ምናምን ነገር ካላት already አስገብቶታል ማለት ነው። Push ተደርጓል ማለት ነው። So አሁን ይሄኛውን change ኡን ለማወቅ ምንድነው የምናደርገው? GitHub ኣችን ላይ እንመጣና refresh እናድርገው። Refresh ስናደርገው የአንዷን HTML file እናገኛታለን። አያችኋት? So እዚህኛው ላይ text ቷ ትመጣለች። ይኸው initial commit message ኡ ነው በቃ ያረጋችሁበት commit ያረጋችሁበትን ሰዓት ያስቀምጥላችኋል። ከዛ በኋላ ደግሞ message ኡን ያስቀምጥላችኋል ማለት ነው። በጣም ቀላል ነው እና GitHub ሲጀምር ብዙ idea አለው፣ ግን የሆነ ዋና basic የሚያስፈልጋችሁ ነገር ካወቃችሁ ከዛ በኋላ በደንብ ትማሩታላችሁ። ቀስ በቀስ የምትማሩት ነገር ነው፣ ችግር የለውም ማለት ነው። እና እኔ የምጠቀምበትን way ደግሞ ላሳያችሁ። እሱ በጣም እኔ ስለሚመቸኝ ነው። ማለት Git Bash የሚባል የሆነ የምታወርዱት ነገር አለና እሱን ካረጋችሁ በኋላ ነው። አሁን እስኪ ለምሳሌ mine የሚል repository create ላርግ። Mine available፣ እሺ እኮ available፣ እሺ። ከዛ create እያደረገልኝ ነው። ከዛ በኋላ ምንድን ነው address አለው። ከዛ እሱን Bash የሚባል የምታወርዱት አለ። Git Bash ነው ወይንም ተርሚናል ነው። በቃ አሁን እዚህኛው ላይ ምንድነው ለ VS Code terminal አለው አይደለም? Just ይሄኛውም ለ Git የሚሆን ተርሚናል ማለት ነው ባጭሩና ትመጡና Bash ን search እናርግ። Git Bash ወይንም Bash ነው የሚባለው። ከዛ Bash ትሄዱና ምንድን ነው የምታደርጉት? የቅድሙ code copy ያደረጋችሁትን URL እንዳትረሱት። ከዛ በኋላ ምንድን ነው የምታደርጉት? Clone ትላላችሁ። Clone ብላችሁ paste ነው የምታደርጉት ማለት ነው። እሺ፣ git ማለት git clone። So clone ደግሞ ምንድነው አብዛኛው የ Git command ኦች git ብሎ ነው የሚጀምረው እንዳትሳሳቱ። ከዛ git clone ትላላችሁ። አሁን clone ተደርጓል። Clone ተደርጓል ማለት already GitHub ኤ ላይ የተቀመጠው እችኛዋ folder እኔ ማሽኔ ላይም ቁጭ ብሏል ማለት ነው። ባዶ ሆኖ ቁጭ ብሏል ምንም ሳይሆን። So mine የሚል ሌላ እንትን አለን ምንድነው local ማሽናችን ላይ አለን ማለት ነው እሱ folder። ከዛ በኋላ ምንድነው የምናደርገው? ወደ እሱ ነው የምንሄደው። Navigate እናድርገው ወደ cd mine፣ mine ወደሚለው እንሄድ። So mine የሚባለው አሁን እዚህኛው
ሰሊታ።
ሰላማዊት።
እያጠናሽ ነው? ምን?
Voice ሽ ክፍት ነው።
Sorry, sorry.
ችግር የለውም። ከዛ በኋላ ምንድነው Bash ላይ ትመጡና cd mine፣ አሁን እዚህኛው HP desktop ምናምን ወደ ይሄኛው location ከሄዳችሁ mine የሚለውን አሁን ያደረግነው clone ማለት ባጭሩ በቃ ራሱን የሚመስል ማስቀመጥ ማለት ነው። So ራሱን እናገኘዋለን፣ mine የሚል folder ይኖረናል ማለት ነው። ከዛ በኋላ code mine ካልን በኋላ ኮድ ብለን dot ነው የምንለው። ይሄም እንደሚያደርግላችሁ VS Code ኣችሁን ይከፍትላችኋል። የት ሄዶ? Mine የሚለው folder ላይ ሄዶ ማለት ነው። So automatically ይከፍትላችኋል። ይሄ መች ነው የሚጠቅማችሁ? ገና folder ኣችሁን create ሳታደርጉ ከዛ ደግሞ from scratch እዚህ ጋር መጻፍ ከፈለጋችሁ ነው። So እዚህኛው ላይ create ማድረግ file create አደርጋለሁ index.html። ከዛ በኋላ መጻፍ እጀምራለሁ። ጻፍኩ ልበል። ቆይ ጽፌ ላሳያችሁ በዚህኛው push እንዴት እንደሚደረግ። So h1 hello ፈቱ እንበል። ከዛ hello world ስለሚሰለች ብዬ ነው። ከዛ ተርሚናላችን ላይ እንገባለን። ከዛ ምንድነው የምናደርገው? Already ከ GitHub ኣችን ጋር ተገናኝቷል። So initialize ማድረግ፣ commit ምንድነው commit ሳይሆን remote origin ምናምን የሚባሉ ወሬዎች በሙሉ አያስፈልጉም እዚህኛው ላይ። በአጭሩ ምንድነው የምታደርጉት? Git add ትሉና dot ታደርጋላችሁ። ከዛ በኋላ git commit -m ትሉና እዚህኛው ላይ message ኣችሁን ነው የምታስቀምጡት። Initial commit አሉ፣ message ምንድነው commit message ኦች የሚባሉ አሉ። እነሱን በደንብ ማየት ትችላላችሁ። ከዛ በኋላ git push ነው የምትሉት ባጭሩ። Just በሶስት command ብቻ ወደ GitHub ኣችሁ ማስገባት ትችላላችሁ ማለት ነው። So ሄደን እንየው። So አያችሁት፣ እዚህኛው ላይ index HTML ኣችን አለች ማለት ነው። እዚህኛው ላይ መተን edit ማድረግ ትችላላችሁ። GitHub ኣችሁ ላይ upload ማድረግ ትችላላችሁ። Just push ማድረግ ምናምን ካልገባችሁ or ደግሞ ካደከማችሁ ብታደርጉ የተሻለ እኮ ነው። ግን ካልገባችሁ manually ደግሞ ወደዚህ ማምጣት ትችላላችሁ፣ upload ማድረግ ትችላላችሁ። ከዛ በቃ እዚህኛው ላይ ትመጣላችሁ፣ download file ማድረግ ትችላላችሁ፣ edit ማድረግ ትችላላችሁ፣ ኮፒ፣ ብዙ አማራጭ አለው። ከዛ collaborate ማድረግ ይቻላል። ከዛ አሁን ለምሳሌ እዚህኛው ላይ እስኪ edit ላርገው እና edit ላርገው፣ hello ፈቱ ብለናል። እዚህኛው ላይ የለም። እሺ፣ ራሱን ኮፒ እናርግና paste። So አሁን ሁለት ነው ያለው አይደለ? ከዛ በኋላ save ስለው ምንድነው የሚለን? Update እናርገው ወይ update ላርገው ወይ ብሎ commit message ኡን ያስቀምጠኛል። ከዛ commit change እለዋለሁ። ማለትም commit አድርግልኝ፣ change ኡን አስቀምጥልኝ ትሉታላችሁ። ከዛ በኋላ አሁን ስንመለስ ምንድነው ራሱን እናገኘዋለን። Just እዚሁ ላይም መጻፍ ትችላላችሁ። አሁን ይሄኛውን change አሁን ለምሳሌ ከብዙ ሰው ጋር collaborate አድርጋችሁ አንድ ላይ እየሰራችሁ ሰው edit ያደረገው ነገር ካለ እሱን change ኡን ለማወቅ ከፈለጋችሁ ትመጡና እዚህኛው ላይ አንድ command ብቻ ነው ያለችው። ምንድነው የምታደርጉት? Git pull ትላላችሁ። Push ስትሉ ወደዛ ነው የሚወስድላችሁ። Pull ስትሉ ከዛ ወደዚህ ነው የምታመጡት። Just በጣም simple ነው። ከዛ ይሄው አያችሁት፣ ቅድም ያስገባነው message ወደዚህ ይመጣል ማለት ነው። Just ውሃ ቅዳ ውሃ መልስ እንዴት ነው? ከዚህ ወደዛ ወደ GitHub ኣችሁ ለመውሰድ push ን ነው የምትጠቀሙት። ከ GitHub ኣችሁ ያለውን ደግሞ ወደዚህ ለማምጣት pull ነው የምትጠቀሙት ማለት ነው። So GitHub ባጭሩ በዚህ way push ማድረግ ትችላላችሁ። እና በቃ ይሄንን ይመስላል። ጥያቄ ካላችሁ መጠየቅ ትችላላችሁ። ጥያቄ ያለው ሰው አለ GitHub ላይ? እሺ፣ ከሌለ ምንድን ነው የምናደርገው? አሁን የሰራነው clone ኡን ሙሉ website ኡን HTML section ኗን እስከ ነገ deadline ኡን አስቀምጥላችኋለሁ፣ message እልክላችኋለሁ። ግን ሙሉ ይሄኛውን website HTML part ኧን ትጨርሱትና ትልካላችሁ። ከዛ በኋላ እስከ ማታ ደግሞ ዋና source code ኡን ደግሞ HTML part ኧን ብቻ እንልክላችኋለን። ከዛ በኋላ cross check አድርጋችሁ ምኑ ጋ gap ኣችሁ ምኑ ጋ እንደሆነ ታዩበታላችሁ። ጥያቄ ካላችሁ ትጠይቃላችሁ። ከዛ በኋላ ከሮብ ቀን ምደው አይደለም ሮብ ሳይሆን አርብ ቀን CSS ነው የምትጀምሩት። So CSS ሌላ mentor ነው የሚይዛችሁ። So ከሱ ጋር ትቀጥላላችሁ ማለት ነው። እና ለዚህ ሳምንት ለነበረን ጊዜ በጣም ደስ የሚል ነበረ። እና ደግሞ የምትጠይቁ ተማሪዎች፣ curious የሆናችሁ ተማሪዎች ደግሞ በጣም appreciate አደርጋችኋለሁ። እና ደግሞ ይሄንን ይመስላል። ጥያቄ ካላችሁ inbox መጠየቅ ትችላላችሁ anytime። እና በቃ ይሄ ነው። እሺ፣ ማውራት ትችላላችሁ ጥያቄ ካላችሁ።
ጥያቄ መጠየቅ ይቻላል?
ምን አልሽኝ ቤዛ?
ጥያቄ ለመጠየቅ።
ይቻላል።
በየመሀሉ screen እየጠፋብኝ በኔትወርክ ስቸገር ነበር እና screen record ይኖራል?
ምን አልሽኝ? አልሰማሁሽም በደንብ።
ኔትወርክ እያስቸገረኝ በደንብ አልተመለከትም።
Screen record?
አዎ፣ ሙሉ መከታተል አልቻልኩም።
Okay፣ አዎ። እሺ፣ እሱን ተጠይቄ ነበር ከዚህ በፊትም እና ከ2 ቀን በኋላ ምናምን record ይላክላችኋል። Individual ሳይሆን የሚላክላችሁ YouTube ላይ ይላካል። የ IS Hub YouTube ላይ ይላክላችኋል። እሱ YouTube ላይ ገብታችሁ ማየት ትችላላችሁ። እና record ኦች አሉ። እሺ፣ እና ምን አልሽኝ?
ሙሉ ማለት ነው አይደለ? አሁን ያስተማርሽው ሙሉ?
አዎ አለ። አዎ፣ እስከ የዚህ ሳምንት በሙሉ አለ። ከዚህ በኋላ ያለውም አለ።
እሺ፣ አመሰግናለሁ።
እሺ፣ ችግር የለውም። ሌላ ጥያቄ ያለው ሰው አለ?
Follow ያላረክ follow ታደርጋለህ። Follow ያደረጋችሁ ደግሞ copy link፣ repost፣ share።
ሰላም፣ ጥያቄ አለሽ?
አዎ፣ ይሰማል።
ይሰማል። አዎ።
Like አልተመቸኝም ነበር እና ዛሬ ገና እየመጣሁኝ ነው። ከዚህ በፊት ያለፈኝን እንዴት ነው ማግኘት የምችለው? ወይ ሌላ YouTube ቪዲዮ ምናምን አብሮ ለመቀጠል ማለት ነው ከዚህ በኋላ።
አዎ፣ ብዙም አላመለጠሽም፣ ቀላል ነው ያመለጠሽ። እና YouTube ላይ አሁን ይላካል እየነገርኳት ነበረ። እና ምንድነው ከ2 ቀን በኋላ፣ I'm not sure ግን መች እንደሆነ፣ ከ2 ቀን በኋላ ምናምን YouTube ላይ ይላክላችኋል። iceHub YouTube ቻናላቸው ላይ ይልካሉ record ኦችም ማለት ነው። እና ሙሉን ማግኘት ትችላላችሁ እሱ ላይ። ያመለጣችሁንም ማየት ትችላላችሁ፣ ያልገባችሁንም ደግማችሁ ማየት ትችላላችሁ እሱ ላይ።
Okay፣ እሺ፣ አመሰግናለሁ።
እሺ፣ ችግር የለውም። እሺ፣ ሌላ ጥያቄ? እሺ፣ መጠየቅ ትችላለህ። Or ሴትም ከሆንሽ ትችያለሽ። እሺ፣ አዎ፣ አይጠበቅባችሁም። እርትባን ስምሽ በደንብ ስም ማን እንደሆነ አላወቅኩትም እና መቀጠል ትችላለህ ጥያቄህን። እሺ፣ ሌላ ሰው አለ ጥያቄ ያለው? ምን አልሽኝ እማ? እሺ፣ እየተሰማት አይደለም or አልገባኝም። ብቻ ሌሎቻችሁ ካላችሁ ጥያቄ። እሺ፣ በቃ ከሌላችሁ እዚህ ላይ HTML part ጨርሰናል። ሌላ እንደ recommendation ደግሞ የምሰጣችሁ ምንድን ነው፣ Ethio Coder የሚባለው website ላይ ሰርተፍኬትም ታገኙበታላችሁ እና ደግሞ በጣም አሪፍ ነው፣ የሚያስተምሩበት ወይ ደግሞ አሪፍ ነው፣ ይጠቅማችኋል። ሰርተፍኬት መሰብሰብ ጥሩ ነው፣ ሰብስቡ እና እሱንም ብትከታተሉ ቀላል ነው፣ በአጭር ጊዜ ጨርሱታላችሁ። ይሄኛውንም support ያደርጋችኋል ለዚህኛውም ማለት ነው። እና ጥያቄ ካላችሁ ምናምንም inbox ላኩልን ለሶስታችንም። እና በቃ ይሄንን ይመስላል። Assignment ኣችሁን ደግሞ on time አስገቡ፣ እንደ ዛሬው እንዳይሆን please። እና በቃ ይሄን አደራ ማለት ፈልጋለሁ። ጥያቄ ከሌላችሁ ደህና ደሩ።